ይድረስ ለተከበሩ አፈ ጉባኤ ክቡርነቱ፣ ሀዘን ውስጥ ገብተን ማቅ ለብሰን እንባችን ወደ ታች ሳይሆን ወደ ላይ በሚረጭበት ወቅት እንባችን ወክለን ችግራችንን ችግራቸው ብለው ሊናገሩ ሲሉ፣ ክቡርነቱ ሊናገሩ ሲሉ ማይክ ዝጉ፣ ማይክ ዝጉ፣ ማይክ ዝጉ ብለው ያባረሯቸው፣ በእኛ ሀዘን በእኛ ደም ላይ እንደተረማመዱ ቆጥረን ነው። ክቡርነቱ እኛ እነዚህን ግለሰቦች መርጠን እዛ ያስቀመጥናቸው ወንበር እንዲያሞቁ ወይ ደግሞ እንዲያጨበጭቡ አይደለም። ችግራችን ችግራቸው፣ ሀዘናችን ሀዘናቸው፣ ደስታችን ደስታቸው ሆኖ እንዲያገለግሉን ነው መርጠን እዛ ከፊቱ ያስቀመጥናቸው። እርስዎ መርጠዋቸው አይደለም ከእርስዎ ፊት የቆሙት ወይም የተቀመጡት፣ እኛ መርጠናቸው። ክቡርነቱ በጣም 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 አሳዝኖናል። ሲጀመርስ ከሰው ሕይወት በላይ ምን አጀንዳ፣ ቀዳሚ አጀንዳ ሊኖር ይችላልስ? ሌላው እኮ ሰው በሕይወት ሲኖር እኮ ነው ሁሉንም ነገር ማድረግ የሚቻለው። ከሰው ሕይወት በላይ ምን አዲስ ምን አጀንዳ ሊኖር፣ ምን ቀዳሚ አጀንዳ ሊኖርስ ይገባል? ምን ቀዳሚ አጀንዳ ከህይወት በላይ? ክቡርነቱ በጣም አስከፍተውናል። እኛ ዘመዶቻችንን አጥተን ሀዘናችን መሪር ሀዘን ውስጥ ባለንበት ወቅት እርስዎ ሌላ ሀዘን ከእኛ ጎን ከሀዘንተኛ ማስተዛዘን ሲገባዎት እርስዎ ሌላ ሀዘን ውስጥ ከተውናል። ይሄ ሁሉ ህዝብ በግፍ እንደ በግ አይደለም፣ እንደ እንስሳም አይደለም፣ ከእንስሳት በታች፣ እንስሳት እንኳን በስመ አብ ወይ ቢስሚላህ ብሎ ነው የሚታረደው። በገፍ ታርዶ አንድ ቀን እንኳን የሀዘን ቀን አልታወጀም። አንድ ቀን እንኳን፣ አንድ ቀን እንኳን፣ አንድ ቀን። ክቡርነቱ ይሄ ጉዳይ ባይደገም እላለሁ። ሲጀመር የአማራ ልጅ ምን በደል ሰርቶ ነው እንደዚህ በየጊዜው የሚታረደው፣ እንደ ጤዛ የሚረግፈውስ? ምንድን ነው በደላችን? ምን አድርገን ነው? ሰርተን በበላን፣ አልሰረቅን፣ አልሰበቅን። ምን አድርገን ነው? ምንድን ነው ኃጢአታችን? ምንድን ነው በደላችን? እስኪ ንገሩ። በየቦታው በማይካድራ አማራ፣ አሁን አማራ፣ በባሌ አማራ፣ በወለጋ አማራ፣ ሁልጊዜ በየቦታው የአማራ ልጅ እንደ ጤዛ የሚረግፈው በምን በደሉ ነው? ሰርቶ በበላ። እስኪ በአማራ ክልል አንድ እንደዚህ አይነት ሰው በብሔሩ በማንነቱ ውስጥ ተለይቶ የተገደለበትን ቀን እስኪ ያስታውሱ። መላው የኢትዮጵያ ሕዝብ ምን አድርገን ነው እንደዚህ በደል እንደዚህ የምንሰቃየውስ? እስከ መቼ ነው ሀዘን ውስጥ ከአንድ ሀዘን ሳንወጣ ሌላ ሀዘን ውስጥ እየገባን የምንኖረውስ? እንባችን ሳይደርቅ ሌላ እንባ እንዴ! ኧረ ተው እስኪ መላው የኢትዮጵያ ሕዝብ ይፍረድ። ምን አድርጎ ነው አማራ እንደዚህ እየተሰቃየ ያለው? በወያኔም እንደዚህ ሲቃይ፣ አሁንም ለውጥ መጣ ስንል በለውጥም ሲቃይ፣ ምንድን ነው በደላችን? እሺ ምንድን ነው? መላው የኢትዮጵያ ሕዝብ ፍረዱ። ቤተሰቦቻችን እንደ እንስሳት አይደለም ከእንስሳት በታች ነው የታረዱት። በጣም አዝናለሁ። በጣም። ይህንን መልእክት ለክቡር አፈ ጉባኤ አድርሱልኝ። ለተከበሩት አፈ ጉባኤ አድርሱልኝ። ያን ጊዜ ነው እንባችን የሚታበሰው። ችግራችን እንደ ችግር ሲታይ